አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ሽምብራን ብትመገቡ ወይም ደግሞ በአመጋገባችሁ ውስጥ ብታካትቱ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ ዘርዝሬ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ሽምብራ በተለያዩ ለሰውነታችሁ ጠቃሚ በሆኑ ንጥረ ነገሮች የበለጸገ ነው። በአንድ ኩባያ ወይም ደግሞ በ164 ግራም ሽምብራ ውስጥ 269 ካሎሪ፣ 14.5 ግራም ፕሮቲን፣ 4.2 ግራም ስብ፣ 45 ግራም ካርቦሃይድሬትስ፣ 12.5 ግራም ፋይበር፣ 8 ግራም ስኳር፣ 80 ሚሊግራም ካልሽየም፣ 4.7 ሚሊግራም iron፣ 78 ሚሊግራም ማግኒዥየም፣ 168 ሚሊግራም ፎስፈረስ፣ 477 ሚሊግራም ፖታሲየም፣ 12 ሚሊግራም ሶዲየም፣ 2.5 ሚሊግራም ዚንክ፣ 2.5 ሚሊግራም ቫይታሚን ሲ፣ 0.3 ሚሊግራም ቫይታሚን B6፣ 282 ማይክሮግራም folate ወይም ደግሞ ቫይታሚን B9፣ 4.8 ማይክሮግራም ቫይታሚን ኬ ይዘት አለው ማለት ነው። ስለዚህ ሽምብራን በአመጋገባችሁ ውስጥ ብታካትቱ በርካታ ንጥረ ነገሮችንና በርካታ ማዕድናቶችን ቫይታሚኖችንም የምታገኙ ይሆናል ማለት ነው። እስቲ ሽምብራን ብትጠቀሙ የምታገኙትን ድንቅና አስደናቂ 8 የጤና ጥቅሞችን አሁን በዝርዝር እነግራችኋለሁኝ። አንደኛ፣ ሽምብራ የልብ ጤንነትን ለመጠበቅ ይረዳል። ሽምብራ የ saturated ስብ ይዘቱ ዝቅተኛ ነው። የ saturated ስብ ደግሞ በደም ውስጥ ያለውን የ LDL ወይም ደግሞ መጥፎ ኮሌስትሮል መጠን ከፍ እንደሚያደርግ ይታወቃል። ከፍተኛ መጠን ያለው የ LDL ኮሌስትሮል በደም ወሳጅ ቧንቧዎች ውስጥ የ plaque ክምችት እንዲፈጠር ያደርጋል። ይህም ለልብ በሽታ የመጋለጥ እድልን ይጨምራል። ሽምብራን በአመጋገባችሁ ውስጥ ማካተት የሰውነታችሁ የስብ መጠንን ለመቀነስ እናም የልብ ጤናንም ለማሻሻል ይረዳል። ሽምብራ እንደ polyphenols እናም flavonoid ያሉ antioxidant ኦችን በውስጡ የያዘ ሲሆን ይህም የሰውነታችሁን ሴሎችን በ free radicals ከሚደርስ ጉዳት ይከላከላል። Free radical የሰውነት እብጠት፣ ለኦክሳይድ ውጥረትና ለደም ወሳጅ ቧንቧዎች መጎዳት አስተዋጽኦ የሚያደርጉ ያልተረጋጉ ሞለኪውሎች ናቸው። በመጨረሻም ለልብ በሽታ ተጋላጭነትን ይጨምራሉ። ሽምብራን መመገብ ከኦክሳይድ ውጥረትናም በሰውነታችሁ ላይ የሚከሰት እብጠትን በመከላከል የልባችሁን ጤንነት ለመጠበቅም ይረዳል። ሽምብራ የፖታሲየም ይዘት ያለው ሲሆን የደም ግፊትን ለመቆጣጠር የሚረዳ ማዕድን ነው። ፖታሲየም የደም ቧንቧ ግድግዳዎችን ዘና ለማድረግም ይረዳል። የልብና የደም ስር ወይም ደግሞ የ cardiovascular system ጫናን ይቀንሳል እናም የደም ግፊትን ይቀንሳል። ሽምብራን በአመጋገባችሁ ውስጥ ማካተት ጤናማ የደም ግፊት መጠንን ለመጠበቅ እናም የልብ በሽታ ተጋላጭነትን ለመቀነስ ይረዳል። ሽምብራ በንጥረ ነገሮች የበለጸገና ዝቅተኛ የካሎሪ ይዘት ያለው በመሆኑ የሰውነት ክብደትን ለመቆጣጠርም ይረዳል። ጤናማ የሰውነት ክብደትን መጠበቅ ለልብ ጤንነት ጠቃሚ ነው። ምክንያቱም ከመጠን በላይ የሰውነት ክብደት መጨመር የደም ግፊት፣ ከፍተኛ ኮሌስትሮል እና የልብ ህመም ያሉ በሽታዎችን ያስከትላል። ሽምብራን በአመጋገባችሁ ውስጥ ማካተት ዝቅተኛ የካሎሪ ይዘት ያለው በመሆኑ የመጥገብ ስሜት እንዲሰማችሁ ያደርጋል እናም ጤናማ የሰውነት ክብደትን ለመጠበቅም ይረዳል። ሁለተኛ፣ ሽምብራ በደም ውስጥ የሚገኝ የስኳር መጠንንም ለመቆጣጠር ይረዳል። ሽምብራ ዝቅተኛ የ glycemic index አለው። ይህም ማለት ቀስ በቀስ በደም ውስጥ ያለውን የስኳር መጠን እንዲጨምር ያደርጋል። ይህ በደም ውስጥ ያለው የስኳር መጠን በፍጥነት እንዳይጨምርናም እንዳይቀንስ ለመከላከል ይረዳል። ይህም ሽምብራ የስኳር ህመም ላለባቸው ሰዎች ተመራጭ ምግብ ያደርገዋል። ሽምብራ በፋይበር የበለጸገ ነው። ይህም አይነት 2 የስኳር በሽታ ባለባቸው ሰዎች የደም ውስጥ የስኳር መጠንን ለመቆጣጠርም ይረዳል። ፋይበር በደም ውስጥ ያለውን የስኳር መጠን ይቀንሳል። ከምግብ በኋላ በደም ውስጥ ያለው የስኳር መጠን በፍጥነት እንዳይጨምርም ይከላከላል። ይህ የደም ስኳር መጠንን ለመቆጣጠርናም ከስኳር በሽታ ጋር ተያይዞ የሚመጡ የጤና ችግሮችን ለመቀነስም ይረዳል። ሽምብራ ከእጽዋት የሚገኝ የፕሮቲን ይዘት ያለው ሲሆን ይህም አይነት 2 የስኳር በሽታ ላለባቸው ሰዎች ጠቃሚ ያደርገዋል። ፕሮቲን በደም ውስጥ ያለውን የስኳር መጠን ለማረጋጋት፣ የመጥገብ ስሜት እንዲሰማችሁም ያደርጋልና የሰውነት ክብደትን ለመቆጣጠርም ይረዳል። ሽምብራን በተመጣጠነ አመጋገብ ውስጥ ማካተት የደም ስኳር መጠንን ለመቆጣጠርና የኢንሱሊን የመቋቋም እድልን ይቀንሳል። ሽምብራ በንጥረ ነገሮች የበለጸገ ዝቅተኛ የካሎሪ ይዘት ያለውም ሲሆን ይህም አይነት 2 የስኳር በሽታ ላለባቸው ሰዎች የሰውነት ክብደትን ለመቆጣጠርም ይረዳል። ጤናማ የሰውነት ክብደትን መጠበቅ የስኳር በሽታን ለመቆጣጠርና ተያያዥ የጤና ችግሮችን አደጋ ለመቀነስ አስፈላጊ ነው። የሽምብራ የፕሮቲን፣ የፋይበር እናም የአስፈላጊ ንጥረ ነገሮች ይዘት ከተመገባችሁ በኋላ የመጥገብ ስሜት እንዲሰማችሁም ያደርጋል። ዝቅተኛ የካሎሪ ይዘት አለውና የሰውነት ክብደትን ለመቀነስም ይረዳል። ሽምብራ በ iron፣ በማግኒዥየም፣ በፖታሲየም እናም ቫይታሚን B6 ባሉ ጠቃሚ ንጥረ ነገሮች የበለጸገ ነው። እነዚህ ንጥረ ነገሮች በደም ውስጥ ያለውን የስኳር መጠን በመቆጣጠር የኢንሱሊን ተግባርን በማሻሻልና ከስኳር በሽታ ጋር ተያይዘው የሚመጡ የጤና ችግሮችንም ለመቀነስ ይረዳሉ። ሶስተኛ፣ ሽምብራ የደም ግፊትን ለመቆጣጠርም ይረዳል። ሽምብራ በፖታሲየም የበለጸገ ሲሆን የደም ግፊትን ለመቆጣጠር የሚረዳ ማዕድን ነው። ፖታሲየም በሰውነት ውስጥ ያለውን የሶዲየም ተጽዕኖን ሚዛን ለመጠበቅ ይረዳል። ይህም ጤናማ የደም ግፊት መጠንን ለመጠበቅ አስፈላጊ ነው። በፖታሲየም የበለጸጉ እንደ ሽምብራ ያሉ ምግቦችን መመገብ የደም ግፊትን ለመቀነስና የደም ግፊት ተጋላጭነትን ለመቀነስ ይረዳሉ። ሽምብራ በፋይበር የበለጸገ ሲሆን ይህም የደም ግፊትን መጠን ይቀንሳል። ፋይበር የኮሌስትሮል መጠንን በመቀነስ የደም ቧንቧ ስራን በማሻሻልና አጠቃላይ የልብና የደም ቧንቧ ጤናን ለማሻሻልም ይረዳል። በፋይበር የበለጸጉ እንደ ሽምብራ ያሉ ምግቦችን በአመጋገባችሁ ውስጥ ማካተት የደም ግፊትን ለመቀነስና የደም ግፊት ተጋላጭነትንም ለማስወገድ ይረዳል። ሽምብራ በሶዲየም ይዘቱ ዝቅተኛ ሲሆን ይህም ማዕድን ከልክ በላይ ከተወሰደ ለደም ግፊት መጨመር አስተዋጽኦ ያደርጋል። እንደ ሽምብራ ያሉ ዝቅተኛ የሶዲየም ይዘት ያላቸው ምግቦችን በመምረጥ አጠቃላይ የሶዲየም አወሳሰድን ለመቀነስናም ጤናማ የደም ግፊትን ለመቀነስም ይረዳል። ሽምብራ ከእጽዋት ከሚገኝ ፕሮቲን የበለጸገ ነው። ይህም የደም ግፊትን ለመቆጣጠርም ይረዳል። ፕሮቲን እርካታን ለማራመድ፣ የደም ስኳር መጠንን ለመቆጣጠር እናም አጠቃላይ የልብና የደም ስር የ cardiovascular ጤንነትንም ያሻሽላል። በአመጋገባችሁ ውስጥ በፕሮቲን የበለጸጉ እጽዋትን ማካተት የደም ግፊትን ለመቀነስና የደም ግፊትን ተጋላጭነት ለመቀነስ ይረዳል። ሽምብራ በ polyphenols እናም flavonoid ያሉ የ antioxidant ንጥረ ነገሮች ይዘት አለው። የደም ስሮችን ከጉዳትናም በሰውነት ላይ የሚከሰት እብጠትንም ይቀንሳል። ስር የሰደደ የሰውነት እብጠትናም የኦክሳይድ ውጥረት ለደም ግፊት መጨመርናም የልብና የደም ስር የ cardiovascular በሽታዎች አደጋ የመጋለጥ እድልን ይጨምራል። እንደ ሽምብራ ያሉ በ antioxidants የበለጸጉ ምግቦችን መመገብ ጤናማ የደም ግፊት መጠንን ለመጠበቅናም ለደም ግፊት ተጋላጭነትን ለመቀነስ ይረዳሉ። አራተኛ፣ ሽምብራ የደም ማነስንም ለመከላከል ይረዳል። ሽምብራ በ iron የበለጸገ ሲሆን iron ደግሞ ለሄሞግሎቢን መመረት አስፈላጊ የሆነ ማዕድን ነው። ሄሞግሎቢን በቀይ የደም ሴሎች ውስጥ የሚገኘው ፕሮቲን ሲሆን በሰውነት ውስጥ ኦክስጅንን ለማጓጓዝ ይረዳል። የ iron እጥረት የደም ማነስ የተለመደ መንስኤ ነው። የ iron እጥረት በደማችሁ ውስጥ ቀይ የደም ሴሎች መጠንን ይቀንሳል። በሰውነታችሁ ውስጥ በቂ የሆነ ኦክስጅን እንዳይጓጓዝም ያደርጋል። በአመጋገባችሁ ውስጥ እንደ ሽምብራ ያሉ በ iron የበለጸጉ ምግቦችን ማካተት በቂ የ iron መጠን እንዲኖርና ጤናማ ቀይ የደም ሴሎችን ለማምረትም ይረዳል። ሽምብራ የቫይታሚን ሲ ይዘት አለው። ይህም እንደ ሽምብራ ያሉ እጽዋት ውስጥ የሚገኘውን የ iron አይነት ከሰውነታችሁ ጋር እንዲዋሃድም ያደርጋል። ቫይታሚን ሲ iron ን በቀላሉ ከሰውነታችሁ ጋር እንዲዋሃድ በሚችልበት መልኩ ለማዘጋጀትም ይረዳል። ይህም ሰውነታችን ከእጽዋት ምንጭ የሚገኘውን iron ለመጠቀም ቀላል ያደርገዋል። ሽምብራን ከቫይታሚን ሲ ከበለጸጉ ምግቦች ጋር መመገብ የ iron መምጠጥን ለማሻሻል እና የደም ማነስንም ለመከላከል ይረዳል። ሽምብራ በ folate የበለጸገ ሲሆን ለቀይ የደም ሴሎች መፈጠር ጠቃሚ የሆነ ቢ ቫይታሚን ነው። የ folate እጥረት megaloblastic የደም ማነስ ወደሚባል የደም ማነስ አይነትን ያስከትላል። ይህም ያልተለመዱ ትላልቅ ቀይ የደም ሴሎች ኦክስጅንን ለመሸከም የማይጠቅሙ ናቸው። በአመጋገባችሁ ውስጥ በ folate የበለጸጉ እንደ ሽምብራ ያሉ ምግቦችን ማካተት የ folate እጥረት የደም ማነስን ለመከላከልና ጤናማ የቀይ ደም ሴሎችን ምርትን ለማምረት ይረዳል። የሽምብራ ቀይ የደም ሴሎችን ጨምሮ የሰውነታችሁን ህብረ ህዋሳትን ለመገንባትናም ለመጠገን አስፈላጊ የሆነው ከእጽዋት የሚገኝ የፕሮቲን ይዘት አለው። የፕሮቲን እጥረት በሰውነት ውስጥ ሄሞግሎቢንናም ቀይ የደም ሴሎችን የማምረት አቅምን በማዳከም ለደም ማነስ አስተዋጽኦ ያደርጋል። እንደ ሽምብራ ያሉ በፕሮቲን የበለጸጉ ምግቦችን መመገብ አጠቃላይ የሰውነታችሁን ጤና ለመጠበቅናም ከፕሮቲን ጋር የተያያዙ የደም ማነስ አይነቶችን ለመከላከልም ይረዳል። አምስተኛ፣ ሽምብራ የሰውነት ክብደትንም ለመቆጣጠር ይረዳል። ሽምብራ በከፍተኛ ፋይበር የበለጸገ ሲሆን የሚሟሟም ሆነ የማይሟሟ የፋይበር ይዘት አለው። ፋይበር በምትመገቡበት ሰዓት የመጥገብ ስሜት እንዲሰማችሁ ያደርጋል እናም እርካታንም ይሰጣል። ይህም አጠቃላይ የምትጠቀሙትን የካሎሪ መጠንን ይቀንሳል እናም ከመጠን በላይ መብላትንም ይከላከላል። ሽምብራን በአመጋገባችሁ ውስጥ ማካተት የረሃብ ስሜትን ለመቆጣጠር፣ የምግብ ፍላጎትን ለመቆጣጠር እና የሰውነት ክብደትን ለመቀነስ ይረዳል። ሽምብራ በንጥረ ነገሮች የበለጸገ ሲሆን በአንጻራዊ ሁኔታ ዝቅተኛ የካሎሪ ይዘት አለው። ይህ ከመጠን በላይ ካሎሪን ሳትጠቀሙ የጥጋብ ስሜት እንዲሰማችሁና እርካታም እንድታገኙ ይረዳል። ሽምብራን በአመጋገባችሁ ውስጥ ማካተት ዝቅተኛ የካሎሪ ይዘት ስላለውና የሰውነት ክብደትንም ለመቆጣጠር ይረዳል። ሽምብራ ከእጽዋት የሚገኝ የፕሮቲን ይዘት ያለው ሲሆን ይህም ጡንቻን ጨምሮ የሰውነታችሁን ህብረ ህዋሳትን ለመገንባትናም ለመጠገን አስፈላጊ ነው። ፕሮቲን የመጥገብ ስሜት እንዲሰማችሁ ያደርጋል። የደም ስኳር መጠንን ለመቆጣጠርናም ሜታቦሊዝምንም ያሻሽላል። በፕሮቲን የበለጸጉ እንደ ሽምብራ ያሉ ምግቦችን በአመጋገባችሁ ውስጥ ማካተት የሰውነት ክብደትን ለመቀነስናም ክብደት በመቀነስ ወቅት የሰውነታችሁን ጡንቻ ከጉዳት ይከላከላል። ሽምብራ iron፣ ማግኒዥየም፣ ፖታሽየም እናም ቫይታሚን B6 ባሉ ጠቃሚ ንጥረ ነገሮች የበለጸገ ነው። እነዚህ ንጥረ ነገሮች ሰውነታችሁ የሚያስፈልገውን ኃይል እንዲያገኝ፣ ሜታቦሊዝምን ለማሻሻል እናም አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል። ስድስተኛ፣ ሽምብራ በካልሽየም፣ በፎስፈረስ፣ በማግኒዥየም እናም ፖታሲየም በመሳሰሉ ማዕድናት የበለጸገ ሲሆን እነዚህም ጠንካራ እናም ጤናማ አጥንትን ለመጠበቅ አስፈላጊ ናቸው። ሽምብራን በተመጣጠነ አመጋገብ ውስጥ ማካተት ለአጥንት ጤንነት አስፈላጊ የሆኑትን ማዕድናት ሰውነታችሁ እንዲያገኝ ያደርጋል። ሽምብራ ከእጽዋት የሚገኝ የፕሮቲን አይነት ይዘት ያለው ሲሆን ለአጥንት ጤንነት ጠቃሚ ነው። በአመጋገባችሁ ውስጥ በፕሮቲን የበለጸጉ እንደ ሽምብራ ያሉ ምግቦችን ማካተት የአጥንትን ጥንካሬ እናም ጤናን ለመጠበቅ ይረዳል። ሽምብራ በ folate የበለጸገ ሲሆን ለአጥንት ጤንነት ጠቃሚ ነው። Folate በሰውነት ውስጥ የ homocysteine መጠንን ለመቆጣጠር ይረዳል። ከፍተኛ መጠን ያለው homocysteine ደግሞ የአጥንት ጥንካሬን ይቀንሳልና በአጥንት በሽታ የመያዝ ዕድልን ይጨምራል። እንደ ሽምብራ ያሉ በ folate የበለጸጉ ምግቦችን መመገብ የአጥንትን ጤንነት ለመጠበቅናም ከአጥንት ጋር የተያያዙ የጤና ችግሮችን ለመቀነስ ይረዳል ማለት ነው። ሽምብራ በተፈጥሮ ዝቅተኛ የሶዲየም ይዘት ስላለው ለአጥንት ጤና በጣም ጠቃሚ ነው። በአመጋገባችሁ ውስጥ ከፍተኛ መጠን ያለው ሶዲየም ከአጥንት የሚለቀቀውን የካልሽየም መጠን ከፍ ያደርጋል እናም የአጥንት መሳሳትንም ያስከትላል። እንደ ሽምብራ ያሉ ዝቅተኛ የሶዲየም ይዘት ያላቸው ምግቦችን መመገብ የአጥንት ጤንነትን ለመጠበቅናም አስፈላጊ የሆኑ ማዕድናትን ከአጥንት እንዳይጠፉ ለመከላከልም ይረዳል። ሽምብራ በሰውነት ውስጥ የሚከሰት እብጠትን ለመቀነስ የሚረዳ ንጥረ ነገሮችን በውስጡ ይይዛል። ስር የሰደደ የሰውነት እብጠት osteoporosis ወይም ደግሞ የአጥንት መሳሳትና arthritis ን ጨምሮ የተለያዩ ከአጥንት ጋር የተያያዙ የጤና ችግሮችን ያስከትላል። በአመጋገባችሁ ውስጥ እንደ ሽምብራ ያሉ በሰውነት ላይ የሚከሰት እብጠትን ለመከላከል የሚረዱ ምግቦችን መመገብ የአጥንትን ጤንነት ለመጠበቅናም ከሰውነት እብጠት ጋር የተያያዙ የአጥንት በሽታዎች ተጋላጭነትን ለመቀነስ ይረዳል። ሰባተኛ፣ ሽምብራ በፋይበር የበለጸገ ሲሆን አንድ ኩባያ የበሰለ ሽምብራ 12.5 ግራም የፋይበር ይዘት አለው። ፋይበር ደግሞ የአንጀት እንቅስቃሴን ጤናማ ለማድረግናም የሆድ ድርቀትንም ለማስታገስ አስፈላጊ ነው። በሽምብራ ውስጥ የሚገኘው የማይሟሟ ፋይበር ከሰገራ ጋር በመቀላቀል በምግብ መፍጫ ስርዓት ውስጥ በቀላሉ ለማጓጓዝ ይረዳል። በሽምብራ ውስጥ ያለው የሚሟሟ ፋይበር ሰገራን ለማለስለስናም የሆድ ድርቀትንም ለመከላከል ይረዳል። ሽምብራ በቀላሉ ወደ ተለያዩ ምግቦች ማለትም እንደ ሰላጣ፣ ሾርባ እናም በወጥ ውስጥም በቀላሉ ሊዋሃድ የሚችል ሁለገብ የሆነ ጥራጥሬ ነው። ሽምብራን ወደ አመጋገባችሁ ውስጥ ማካተት የፋይበር ይዘት አለው እናም የአንጀት እንቅስቃሴን ጤናማ ያደርጋል።
ሽምብራ በቫይታሚኖች፣ በማዕድናትናም antioxidants በመሳሰሉት ጠቃሚ ንጥረ ነገሮች የበለጸገ ሲሆን ይህም አጠቃላይ የሰውነታችሁን ጤና ለማሻሻልና የምግብ መፈጨትንም ጤናማ ለማድረግ ይረዳል። ሽምብራን በተመጣጠነ እናም በንጥረ ነገሮች በበለጸገ አመጋገብ ውስጥ ማካተት የምግብ መፈጨትን ያሻሽላልና የሆድ ድርቀትንም ለመከላከል ይረዳል ማለት ነው። ስምንተኛ፣ ሽምብራ የሰውነታችሁን የኮሌስትሮል መጠንንም ለመቆጣጠር ይረዳል። ሽምብራ የሚሟሟ ፋይበር ይዘት ያለው ሲሆን ይህ ደግሞ LDL ወይም ደግሞ መጥፎ የኮሌስትሮል መጠንን ለመቀነስ ይረዳል። የሚሟሟ ፋይበር በምግብ መፍጫ ስርዓት ውስጥ ከኮሌስትሮል ጋር ይያያዛል፣ ወደ ደም ውስጥ እንዳይዋሃድ ይከላከላል ማለት ነው። ሽምብራን በአመጋገባችሁ ውስጥ ማካተት የ LDL ኮሌስትሮል መጠንን በመቀነስ አጠቃላይ የልብ ጤናን ለማሻሻል ይረዳል። ሽምብራ በተፈጥሮ የ saturated ስብ ይዘቱ ዝቅተኛ ነው። የ saturated ስብ ደግሞ የ LDL ኮሌስትሮል መጠንን ከፍ የሚያደርግ የስብ አይነት ነው። እንደ ሽምብራ ዝቅተኛ የ saturated ስብ ይዘት ያላቸውን ምግቦችን መመገብ የ LDL ኮሌስትሮልን ለመቀነስ እናም የልብ በሽታ ተጋላጭነትን ለመቀነስ ይረዳል። ሽምብራ ከእጽዋት የሚገኝ የፕሮቲን ይዘት ያለው በመሆኑ የኮሌስትሮል መጠንን ለመቆጣጠርም ይጠቅማል። ከእጽዋት የሚገኝ ፕሮቲን የ LDL ኮሌስትሮል መጠንን ለመቀነስ ይረዳል እናም ከእንስሳት ከሚገኝ ፕሮቲን ጋር ሲነጻጸር በልብ በሽታ የመያዝ ዕድልን ይቀንሳል። በአመጋገባችሁ ውስጥ ሽምብራን ማካተት በፕሮቲን የበለጸገ ስለሆነ የልብ ጤናንና የሰውነታችሁን ኮሌስትሮል መጠንን ለመቆጣጠር ይረዳል። ሽምብራ እንደ ማግኒዥየም፣ ፖታሲየም እናም folate ባሉ ጠቃሚ ንጥረ ነገሮች የበለጸገ ሲሆን እነዚህም ለልብ ጤና እናም የሰውነታችሁን ኮሌስትሮል ለመቆጣጠር ጠቃሚ ናቸው። እነዚህ ንጥረ ነገሮች የደም ግፊትን በመቆጣጠር ጤናማ የደም ቧንቧዎችን ጤና በመጠበቅ የልብናም የደም ስር የ cardiovascular በሽታዎች የመጋለጥ ዕድልን ለመቀነስ ይረዳሉ። በአመጋገባችሁ ውስጥ ሽምብራን ማካተት አጠቃላይ የልብ ጤናን ለማሻሻል ሰውነታችሁ እነዚህን አስፈላጊ ንጥረ ነገሮች እንዲያገኝ ያደርጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ሽምብራን በአመጋገባችሁ ውስጥ ብታካትቱ እነዚህን በርካታ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ይህ ብቻ ሳይሆን ሌሎችም በርካታ ጥቅሞችን የምታገኙ ይሆናል። የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ስለ ሽምብራ በርካታ የጤና ጥቅሞች በዚህ ቪዲዮ ላይ ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።